አይደለሁም። ስማ፣ እኔ እንዳንተ እኮ ሽባ ሆኜ የራሴን ሳልችል እኮ ዲቃላ አምጥቼ የጀርመን አልጋ አንጣፊ አላመርትም። ስማ አንተ ወራዳ፣ ከነ ልጆች እኮ ነው የምትረዳው። ከነ ልጆች እኮ ነው ወጥቶ
እንግዲህ ይሄ public ነው። እኔ አሁን በጀርመን አልረዳም። ባለቤቴ ሰራተኛ ናት። ልጄ የኮሌጅ መግቢያ ዝግጅት ላይ ነው ያለው እና ስራ ይሰራል። ከእኔም አይፈልግም። ጩጫዋ ናት። ጩጫዋ ደግሞ ምንም የምትፈልገው ነገር የለም፣ ከኛ ጋር ናት። እሷም አሁን 18 ዓመት ሞልቷታል። የኮሌጅ መግቢያዋ ላይ ናት። እኔ ደግሞ ይኸው ቁጠሪ ቁጠሪ፣ ዛሬ እንኳን ያገኘሁትን ቁጠሪ። ቀን በቀን ቢሆን ደግሞ ሚሊዮነር ነበር የምሆነው። ይህንን የዋህ አማራ፣ ይህንን የዋህ ጉራጌ፣ ይህንን የዋህ ኤርትራዊ እንዴት ኮፍያ በኮፍያ እንደማድረግ እያየሽ እየተመለከትሽ አበባውን ተመልከች። እስካሁን አልቆምም። እንደገና በ donor box እና በ PayPal ደግሞ እንደምታዩ የሚሰጡኝ አሉ እና ወርሃዊው እንዳለ ባንክ ነው የሚገባው። ባንክ የሚገባውን ደግሞ መንግስት ታክሱን ቆርጦ ምን ቆርጦ ነው ይመጣው። ጀርመን ደግሞ በዚህ ምንም አይነት ርኅራዬ የለም። የሂሳብ ሰራተኛ አለኝ። ባለፈው የሂሳብ ሰራተኛ ድርጅቱን እንዳለ እራት ጋብዣለሁ። ስራ ላይ ነው ያለሁት። በምሰራው እየተከፈለ የሚሰጠው። ስለዚህ ልጆቼ ያንን ቢያገኙ መብታቸው ነው። እኔ ከ Jobcenter ተጧሪ አይደለሁም። ጀርመን ደግሞ እኔ ቤተሰቦቼ እስኪመጡ ድረስ፣ ከዛ በኋላ ስራ እስኪይዝ ድረስ ለእኔ ሂሳብ ያወጣውን በፍርድ ቤት ሄጄ እየከፈልኩ ነው እየከፈልኩ። አሁን እንደውም ጨረስኩ መሰለኝ፣ ልጨርስ ትንሽ ቀን ነው የሚቀረኝ። ጀርመን ለእኔ ያወጣችውን የምግብ፣ የህግ፣ የምን አገልግሎት የተሰጠውን ይሄን ወጪ አውጥተናል፣ ስትሰራ ትከፍለናለህ ሲሉ 10 ዩሮ ይሁን 10 ምናምን ሲባል አይደለም ይሄን ቶሎ መክፈል አለብኝ ብዬ 100 ምናምን ብር ለሱ መድቤ ከፍዬ እየጨረስኩ ነው። እና ምንድን ነው ወይዘሮ ብሪጅ፣ እኔ ጀርመን Jobcenter ማንም የሚገባው ነው። እኔ ግን አልገባም። ይኸው እየተናገርኩ ነው። እና ኮፍያ መጥቷል። አሁን ይሄን ስናገር ኮፍያ መጣ፣ አበባም እየመጣ እንጂ ከዚህ በላይ ምን ልሁን? እንግዲህ ዛሬ ወይ 2000 ወይ 3000 ዶላር አገኛለሁ። ምን ላድርግ እኔ? እና ትክክል አይደለም። ልጆቼም ደግሞ ማንም የሚያገኘውን እግድ እድል ነው ያገኙት። እኔ እዚህ ስቀር ቤተሰብ ይመጣል። በቤተሰብ ህግ መጡ። ህግ ነው፣ የዓለም አቀፍ የስደተኛ ህግ ነው። ቤተሰብ ማገናኘት አለበት። እኔን ከተቀበሉኝ ቤተሰብ ያገናኛሉ። ምንድን ነው እንዲህ ጥሩ ነው እንዴ እንትን ይባል። ይቀጥሉሽ።
የምትለምነው ለማኝ እኮ ነህ። የአማራውን ህዝብ በሃይማኖት ይዘው የምትለምነው።
ቆይ ቆይ፣ አንድ አማሮች አንድ ጊዜ አበባ አበባ፣ ቆይ ቆይ ለምኜ ልምጣ።
ይሄንን መጥቼ ስላ
አበባ ስለ ማርያም አበባ አንድ ጊዜ አንድ ጊዜ አማሮች አማሮች አበባ እሺ፣ ስንት አበባ ማተም 10 22 ሙሉ እመቤት እየቆጠርሽ ብሪጅስቶን አማሮች መጀመሪያ 39 40 አበባ 49 50 54። ዛሬ 10,000 ዶላር ገባ። በእውነት ምንም ማድረግ አልችልም። በአማራ 90 85 ዝጊዮ 102 107 110 ኮፍያ፣ የቲክቶክ ኮፍያ፣ የቲክቶክ ኮፍያ፣ የቲክቶክ ኮፍያ ምናምን። እሺ ቆይ በቃ ይበቃል። አበባ አበባ በቃ በቃ በቃ።
ጋለጥኩብህ ነው። እዛ ታሳርገናለህ፣ እዛ ቤተ ክርስቲያን ታቃጥላለህ፣ መስጊድ ታቃጥላለህ፣ እዚህ ቁጭ ብለህ ትለምናለህ። አንተ
እንግዲህ አንድ ሳምንት ሙሉ የሚሆን ዛሬ ለወይዘሮ ብሪጅስቶን እና ለሞጣዬ ሰጥቻለሁ። የእኔ ልጆች እንደነገርኳችሁ ከዛሬ ጀምሮ ለሳምንት የሚቆይ ዋይ ዋይታ ይመጣል እና ያንን እየቀዳችሁ ታመጡልኛላችሁ። እኔ በብሪጅስቶን እና በሞጣ ማክሰኞ ማክሰኞ እሸቅላለሁ ማለት ነው። ማክሰኞ ማክሰኞ እሸቅላለሁ።
እናንተ እነሱ የሚናገሩትን እነሱ የሚያወሩትን በሙሉ እየቀረጻችሁ ለዚህ የመደብኳችሁ ልጆች ሳትሰለቹ እኩለ ሌሊትም ቢሆን ሌሊትም ቢሆን ተቀምጣችሁ ቀርጻችሁ ታመጡልኛላችሁ። ሌላውን ይሄንን ለህዝብ አስታጥቆ ፋኖ እንዳላቸውና እንደሚያደርጉ ደግሞ እሱን ለህዝብ በቴሌቪዥንም እለቀዋለሁ፣ በቴሌግራምም እለቀዋለሁ ማለት ነው። እና ይሄ ነው የነሞጣ ጉዳይ፣ ይሄንን ይመስላል። እናመሰግናለን። ዘመዴ፣ እስቲ ዘመዴ ብላችሁ ጻፉ። እስቲ ቆይ፣ እስቲ ትግባ ወይዘሮ ሮማን ተናግራ ትውጣ። ወይዘሮ ሮማን።
አቤት ዘመዴ፣ እንደምን ነህ?
ተገለጭ እስቲ።
እሺ፣ ሳላስበው ነው የገባሁት። እንዴ!
Surprise ላድርግ ብዬ ነው። ሰዎች እየጻፉ ስለሆነ ነው። እንደው አስገባት ምናምን ስላሉኝ ነው። እኔ ጋር ከገባሽ በኋላ ግን ከዚህ በኋላ ያው ጨዋ ነው የምትሆኝ። እንደዚህ ተነዚህ ጋር አፍ አትካፈች። ምን ያለው
ኧረ እኔ ትቻቸዋለሁ እኮ፣ እግዚአብሔርን ነክቻቸው አላቅም። ይኸው ልውጣ።
እንዴት አገኘሻቸው?
እኔ ምንም ምን አርጊ እንደሚሉ
አይ አሁን እኔ እያደረግኩ ያለሁትን እንዴት አገኘሽ? እነ ሞጣን መድኃኒታቸው ሆንኩኝ፣ አስነጠስኳቸው።
በጣም በተለይ የንቅሳቱ ነገር በጣም ነው ደስ ያለን። እግዚአብሔር ይስጥ። ከዛ በኋላ በጣም የተረጋጉ ይመስላል። ምክንያቱም 24 hours live ላይ without ንቅሳት እኔ እንኳን ተቀምጬ maximum 8 hours ይከብዳል። የእነሱ ግን ንቅሳቱ መሆኑን በጣም ነው ደስ ያለን።
እሷ ተኝታ ነው። እሷ እዚህ ሀይም ተኝታ ነው። እዚህ የሽማግሌ መጦሪያ ቤት ነው ያለችው። ተኝታ ነው እሷ። ፎቶዋን እንደለጠፍኩልሽ ነው። በጣም በአጽም የቀረች ሴት ናት። እንትኑ ይመስለኛል፣ ነገረኝነቱ ይመስለኛል። እሱ ግን እኔ ሰምቼ ነው፣ እኔ አላየውም። እኔ የነገሩኝን ነው። ያው ሰው
አይተነዋል እኮ ፎቶዋን፣ ከዚህ በፊት እኮ አይተነዋል። በአስማት የቆመች ፓስታ እኮ ነው የምትመስለው ዘመዴ። በእውነት።
እዚህ ጋር ወይዘሮ እዚህ ጋር ነው የተነቀሰው። ይሄ ለሌላ ነው አሉ። ሌሎቹ ግን ያው ምንም የሚደበቅ አይደለም። አሁን እሱ ብልግና ምናምን ምናምን አለው እንጂ አይደለም። ረጅም ሰዓት ለመቀመጥ እንደገና በአንድ ቦታ ጸንቶ ለመቀመጥ እንግዲህ ወደ 6 ዓመት 7 ዓመት ከወንበር አልተነሳም ይሄ ሰው። እና አይተሽ እንደሆነ ምሽት 12 ሰዓት ይገባና ጠዋት 3 ሰዓት ላይ እዛ ወንበሩ ላይ ነው። ምግብ አይበላም። አንዳንዴ እዛ ውሃ ይጠጣል። ምን ይላል ምን ይላል። ይሄ የንቅሳቱ ነው እና ንቅሳቱ በጣም ከባድ ነው።
እኔ እኮ አላውቀውም። እኔ እኮ ምን በምን ሁሉ ከኔ ጋር እንደምንደራረስ አላውቅም። ለንደን ላይ ያለውን ፕሮግራም ሁሉ ሮማ እናት የምታዘጋጀው ነው የሚሉት ሁለቱም። እኔ ሀብታሙ አያሌውን ስፖንሰር አላረኩትም። የለንደን ፋኖች ናቸው ያደረጉት። ባደርገውም I don't mind፣ እኔ ምንም ችግር የለብኝም። ለምን የአማራ ሰልፍ ላይ አየናት።
ሮሚ፣ እኔ አሁን ይቅርታ ጠይቃለሁ፣ በጣም ይቅርታ ጠይቃለሁ። የእጅህንም አሳይ፣ ሌላውንም ከቻልክ ማሳየት ነው አልኩት። እሱ እንዴት አድርጌ ምናምን ይላል እና በሌላ ዘዴ ማሳየት ይችላል። ካላሳየ ግን ምንም ልረዳው አልችልም እኔ። እና አንቺን ሲሰድብ ስላየው ነው፣ በእኔ ተነስቶ አንቺን ሲሰድብ ምናምን ስላየው አሁን ሰው ሁሉ ሮማን አለች አስገባ ዘመዴ ምናምን ሲሉኝ ነው።
አፉ ማማሻ እኮ ነው። እኔን ሳያነሳኝ አይውልም። እኔ ፎንቃ ገብቶለት ይሁን ያው እንደምታውቀው ፖለቲካው በእንትን ተጠልፎ ነበር። የቂጥ ፖለቲካ አድርጎት ነበረ። ይቅር ይበለኝ በጾም ስላወራው። ግን እንደሚታየው ከመተኛቱም በፊት የኔን ፎቶ ሰርቆ እንደሚያይ ነው እዛ የተነገረኝ። የኔን ፎቶ ያህል ነው የሚባለው። ያው እንደምታየው tattoo ንም ካወጣበት እኔ እኮ አይ አላልኩም። ፎቶዬን ከፈለገ እኔ ይውሰድ፣ እኔ አልከለከልኩትም። ግን የእኔም ፎቶ ሚስቱ ጋር ከመተኛቱ በፊት የእኔም ፎቶ አይቶ ነው የሚተኛው። እኔ አንድ ነገር አላቆም ሁሉ እኮ እኛ ስንታገል እኮ እሱ comment ነበር የሚጽፈው ፌስቡክ ላይ፣ የለም ነበር እኮ፣ አሁን የመጣ ነው። ለምን የአማራ ፖለቲካ እኔ ለምን ሰልፍ ወጣሽ ነው እንግዲህ። እኔ ከሌሊቱ 5 o'clock ተነስቼ ነው ዘመዴ ሰልፍ የወጣሁት። ሌሊት 5 የሄድን እንትን ለመድረስ ተመልሰን 1 የተመለስ ነው። ቤልጅየም ሄደን ሰልፍ ሄደን የመጣ ነው። አድዋ ድል ለምን ከፊት አየኋት? ጉራጌ ምን ሊሰራ የአድዋ ድል አከበረ? ባንዲራን የተለይቶኝ አያውቅም።
እንደምታየው ጥፍሬ ምኔም ባንዲራ ነው፣ ልብሴ ባንዲራ ነው። ስተኛም ስነሳ ግን ለምን ባንዲራ ታረጋለች? ለምን እንደሚጠምዱኝ አላቅም። ከአማራ አይደለም የወለደችው ይቺ ብርጅስተን የምትባል በአስማት የቆመች ፓስታ ከኤርትራ ነው የወለደችው ሄጄ ጠይቄ ትላለች። እኔም ከኤርትራን ቦልድ ችግር የለብኝም። ግን እኔ ከየት እንደተገናኙ ሁለት አንድ አይነት ይሄ ፈርዲናል የመሰሉ የሚያወሩት ከሚያወሩት ጋር የሚጋጭ አንድ እኮ ፍሪ ፈርስኪ እኮ ነው የሚያወሩት። አንድ ቀን የጤነኛ ወሬ አያወሩም። የሚደግፉት ምንም ነገር በምድር ላይ የለም። ምንም የሁሉ ነገር ተቃራኒ እንዴት ሰው ይሆናል? እንደው ስላነቃህን በተለይ የንቅሳቱ ይሄ private part ኡ ላይ ያለው ንቅሳትና የኋላው ንቅሳት በጣም ነው ሰው ያሳሸዋል ካሌለው ደግሞ እሱ ምን አናደደው በዚህ መልኩ ትክክል ቢኖር ነው።
እውነት ነው። መበሳጨት የለበትም እና
እኮ መበሳጨቱን ስላሳወከን በጣም ዘመዴ፣ በዚህ አጋጣሚ በጣም ነው የምንወድ፣ በጣም ነው የምናከብር።
አመሰግናለሁ።
ቀጥል፣ እግዚአብሔር ያክብር። የሁሉንም ኦሮሞ ባይታገል እንኳን አንተ ከፊት ስላለ ወደፊት regret የማያደርጉበት የአማራን ትግል በዚህ መልኩ ስላወጣህልን ሌላው ባይኖርም አሉ ደግሞ የአዲስ አበባ ልጆች ከኛ ጋር ያከበሩ አድዋን። እግዚአብሔር ነው የምልህ የሁሉም ብሔር ብሔረሰብ ነው ያከበረው እና አንተ ደግሞ በዛ መልኩ በዚህ መልኩ ለአማራ ተቆርቋሪ ከኦሮሞ በመኖሩ proud፣ እግዚአብሔር መድኃኒዓለም ብድርን ይክፈለው። የተዋህዶ ልጅ ደግሞ በመሆን በጣም እንኮራብሃለን። የተዋህዶ ዓይንነ እግዚአብሔር ይጠብቅ። በጣም ነው የምንወደው።
አሜን አሜን አሜን።
ስላገኘው ደስ ብሎኛል።
አሜን አሜን። አመሰግናለሁ።
ኑርልን። ሺህ ዓመት ከማይረባ ፋራ ተቀንሶ ለአንተ እድሜ ይጨመርልህ። ሺህ ዓመት ኑርልን።
አሜን።
ሰላም ሁንልኝ።
ደህና ሁኚልኝ።
የአዲስ አበባ ልጆች እንወድሃለን።
እሺ እኔም እመቤት እኔም ወዳችኋለሁ።
ሰላም ሁንልኝ፣ ክበርልኝ።
እሺ እንግዲህ ያው ጥያቄያችሁን መልሻለሁ። እናመሰግናለን። ሳምንት ደግሞ ሌላ ኮሬንቲ የሚያስጨብጥ ነገር ይዤ እመጣለሁ። ስቶን ጋር አድርገን እሷ እንኳን ፎቶ አይታይ አይታይ አይታይ፣ ቅድም ሰምታችኋታል። ቶ ቶ ቶ ግድ የለም አይታይ ምናምን ስትል ነበር። እሱ ጅል ስለሆነ ሰገጤ ስለሆነ አሳይቷል። ስለዚህ እሱ ነው።